የጌዲኦ ዞን ምክር ቤት አራተኛ ዙር 27ኛ መደበኛ ጉባኤውን በዲላ ከተማ አካሂዷል። በምክር ቤቱ በ2 ቀናት ውሎ በዞኑ አስተዳዳሪ ዶክተር ዝናብ ወልዴ የ2017 በጀት ዓመት እቅድ ክንውን ቀርቦ ከምክር ቤቱ አባላት ጥያቄዎችና አስተያየቶች ተነስተው ምላሽ ተሰጥቶባቸዋል። ከምክር ቤቱ አባላት መካከል አቶ ተካልኝ ጽጌና ወይዘሮ አበራሽ በየነ በሰጡት አስተያየት በግብርና፣ በንጹህ መጠጥ ውሃና በሌሎችም ዘርፎች የሕዝቡን ተጠቃሚነት ያረጋገጡ ተግባራት መከናወናቸውን ገልጸው ተጠናክረው ሊቀጥሉ እንደሚገባም ተናግረዋል።
አሁን በግብርና ልማት ዘርፍ ብንወስድ የተሻለ ነገር ህብረተሰቡ ማህበረሰቡም ራሱን በምግብ ዋስትና እስከሚችል ድረስ 100 ችግኝ ለአንድ አርሶ አደር ተብሎ የተሰራው ስራ አመርቂ ውጤት አስገኝቷል። በየገጠሩ በሄድንበት በአርሶ አደሩ ማሳ ማሳ ጾሙን አያድርም ተብሎ የተሰራው ስራዎች በጣም አመርቂ ውጤትን እያየን ነው። ምርትና ምርታማነትን ከመጨመር አንጻርም የዛን ያህል progress አምጥቷል። በሰላም ሁኔታም ስታይ ጸጥታ ጥሩ ጸጥታ ያለበት፣ ማንም መጥቶ ገብቶ ሰርቶ የሚያገኝበት ዞን ነው። ማንም እንደ ልቡ ገብቶ የሚወጣበት፣ በሰላም የሚወጣበት ዞን መሆኑ ነው ያ የገመገምነው እኛም።
ምክር ቤቶች የህዝብ ሉዓላዊ መገለጫ እንደመሆኑ መጠን እንደ ዞን ነው በጌዲኦ ዞን ብዙ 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 በሚባል ስራዎችን ተሰርቷል። አስደናቂና ለህዝብ ተደራሽ በሚሆን መልኩ ነው የተሰራ። በሁሉም መምሪያ በሚባል ደረጃ በጥሩ በጥሩ ሁናቴ የታዩና የተገመገሙ አፈጻጸም ነው ዛሬ ላይ ያየነው እና የገመገምነው።
የምክር ቤቱ አባላት የዞኑ አስተዳደር የመንግስት ሰራተኛውን አገልግሎት አሰጣጥ የተቀላጠፈና ውጤታማ እንዲሆን የሰርቪስ አገልግሎት እንዲያገኝ መደረጉ አበረታች መሆኑን ጠቁመው በቀጣይ በአስፈጻሚው ሊሻሻል ይገባቸዋል ያሏቸውን ጉዳዮችንም አንስተዋል።
ጉባኤው ሲከፈት ዞኑ ላይ አሁን የመንግስት ሰራተኞች ዞን ተቋማት የሚሰሩ የትራንስፖርት ችግር አለባቸው። ይሄ የትራንስፖርቱን ችግር ለመፍታት ዞን የስራ አስፈጻሚ ኮሚቴ ጥሩ ነገር የሰራ ሁለት አውቶቡሶችን ገዝቷል። ምክር ቤቱ አይቶ መርቆ ነው ትላንትና ሪባን ቆርጦ ነው የከፈተው። አውቶቡሶቹ ከእንግዲህ በኋላ ወደ አገልግሎት እንዲገቡም ምክር ቤቱም የራሱን direction አስቀምጧል። ስራ አስፈጻሚም ተቀብሎታል።
ወደታችን ወርደን ህዝባችንንም ስናወያይ ይሄንን እያመሰገኑ ያሉበትና እንደ ድክመት ደግሞ የታዩትን ነገሮች ለ2018 የእቅድ አካል ሆኖ ከዚህ ከኑሮ ውድነት እንዲላቀቁ ስራ መስራት እንዳለባቸውና በጥንካሬ መያዝ እንዳለበት ነው የተገነዘብኩት።
በ2017 በጀት ዓመት በሁሉም መዋቅር በማህበራዊና ኢኮኖሚያዊ ዘርፎች ውጤት ተመዝግቧል ያሉት ዶክተር ዝናብ ወልዴም በቡና፣ በእንሰት፣ በሌሎች ምርቶች የህብረተሰቡን የምግብ ዋስትና ለማረጋገጥ የሚያስችሉ ስራዎች መሰራታቸውንም አብራርተዋል።
እንደ ዞናችን ከፍተኛ የሆነ የቡና አምራች አካባቢ ነው። ይሄ በዚህ ዓመት አቅደን የነበረው ወደ 31 ሺህ ቶን ቡና ለማዕከላዊ ገበያ እናቀርባለን ብለን almost በተጠናቀቀው በጀት ዓመት ወደ 35600 አካባቢ የሚሆን ቶን ቡና ለማዕከላዊ ገበያ አቅርበናል ማለት። በእንሰት ልማት ስራችን ራሳችን በዞን ደረጃ initiative ቀርጸን የጀመርነው ስራ 100 የእንሰት ችግኝ አንድ አርሶ አደር ተክሎ ማለፍ ግዴታ ነው ብለን በያዝነው መርሃ ግብር almost በዚህ ዓመት ወደ 47 ሚሊዮን የእንሰት ችግኝ መትከል ችለናል። 1.6 ሚሊዮን ኩንታል ቆጮ ነበር ከዚህ በፊት harvest የተደረገ የነበረው። በዚህ ዓመት ላይ ስናይ ወደ 2.5 ሚሊዮን ኩንታል ቆጮ harvest ማድረግ ተችሏል። እጅግ በጣም ውጤታማ በሆነ መንገድ እየሄደ መሆኑን ምክር ቤቱ አጽንኦት ሰጥቶ ገምግሟል ማለት ነው።
በዞኑ መሰረተ ልማትን ለማስፋፋት በራስ አቅም የማሽነሪ ግዢ መከናወኑን ያብራሩት ዶክተር ዝናቡ የምክር ቤት አባላት እንደ ጉድለት ባነሷቸው ጉዳዮች ላይ በ2018 በጀት ዓመት ይሰራልን ብለዋል። በበጀት ዓመቱ በሁሉም አስፈጻሚ መስሪያ ቤቶች የህብረተሰቡን የልማት ጥያቄ የመለሱ ስራዎች መከናወናቸውን ምክር ቤቱ መገምገሙንም የጌዲኦ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ምስጋና ዋቀዮ ተናግረዋል።
ህብረተሰባችን ከተረጅነት ወጥቶ በምግብ ራሱን እንዲችል ግብርና ላይ የተደረገው ርብርብ ቀላል የሚባል አይደለም። ሁሉም አመራር ከላይ እስከታች ስራዬ ነው በሚል በንቅናቄ የተሰራ ስራ ነው። እሱም ያው አበረታች ነገር ነው ያለውና እንደ ምክር ቤት ደግሞ የሚቀመጡ የልማትና የመልካም አስተዳደር ጥያቄዎች እንዲመለሱ፣ መብራት ተደራሽ ያልሆኑባቸው አካባቢዎች አሉ። የውሃ ችግር ያለባቸው አካባቢዎች አሉ። የመንገድ ችግር፣ ይህንን ነገር የእቅድ አካል ሆኖ እንዲሰራ ያው ምክር ቤቱ እየመከረ ነው ማለት ነው ያለው።
ምክር ቤቱ የጌዲኦ ዞን ብልጽግና ፓርቲን እንዲመሩና የመንግስት ዋና ተጠሪ እንዲሆኑ በዞኑ ዋና አስተዳዳሪ በዶክተር ዝናቡ ወልዴ አቅራቢነት የአቶ ተመስገን ጥላሁንን ሹመትን ጨምሮ የሌሎች የአስፈጻሚ መስሪያ ቤት ኃላፊዎችን ሹመትና ለ2018 በጀት ዓመት ለስራ ማስኬጃ የሚውል ብር 4 ቢሊዮን 953 ሚሊዮን 169,689 በጀት በማጽደቅ ተጠናቋል። ዘገባው የጌዲኦ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።